አትገባም አሉኝ ቤተ መንግስት ባዩ ማነው ስል የኢትዮጵያ ሕዝብ ሎን አላቅም እንደ ለሆነ ጉዳይ ንግግር እኔ ከጆ ባይደን። አትገባም አሉኝ ቤተ መንግስት ባዩ ማነው ስል የኢትዮጵያ ሕዝብ እኔ አላቅም እንደ ለሆነ ጉዳይ ንግግር እኔ ከአሜሪካ ከጆ ባይደን። ለእናንተ ለኢትዮጵያ ሕዝቦች አዲስ አበባ እንመጣለን ብለናል። ለህዝባችን ቃል ገብተናል። ነገር ግን አዲስ አበባ መምጣት አይጠቅመንም፣ አንፈልግም። አዲስ አበባ መምጣት እንችላለን። ያው ጌታቸው ረዳ እንዳለ መምጣት እንችላለን። ነገር ግን መምጣት አንፈልግም። ለምን? 4 ኪሎ እንደሆነ እድሜ ለአብይ አህመድ አበላሽቶታል። ለዛ የመሰለ ቤተ መንግስት ምን አረገ? ጨቦራ ጭርጭራ ጫካ አድርጎት ቁጭ ለአንበሳ፣ ለነብር፣ ለሰጎን፣ ለምን ለምን ለተኩላ፣ ለወፎች፣ ለዚህ ለሚንጫጩ ወፎች፣ ለዋሻ፣ ለምናምን፣ ለዛፍ ፓርክ በቃ ተጫወተበት። ለዛ ሁሉ ለአሮጌ ጠረጴዛ እኛ ለቁራሌው እንሸጣለን ብለን ያስቀመጥነው ይገርማቸዋል። ለአሮጌ ብረታ ብረት የት እንዳስገባው የኢትዮጵያ ሕዝብ አትጠይቁም? እንዳለ ኮተታ ኮተት ያስቀመጥ ነው ቁርስ ነው ይሆናል። እኛ እኮ እሱ እንዳደረገ እኮ ጫካ ማድረግ አቅተን አይደለም። እንደሱ እኮ ማድረግ አቅተን ነው። ቁርስ ነው። ለዚህ ለወንበሩ፣ ለተሰበረው፣ ለወደቀው ምናምን ለኢትዮጵያ ቁርስ ነው፣ ይቀመጥ። ታሪክ ትምህርት ቤት አዘግተናል። ታሪኩ ግን አይጥፋ ብለን ለዛ ወንበሩ ምናምን ከምረን አንድ ክፍል አስቀምጠ ነው። ከዛ አብይ አህመድ ምን አደረገው? ለዚህ ሁሉ ኮተት አጡ ብሎ ኮተት አጥቶ ጨበራ ጩርጩራ አድርጎላቸዋል ቤተ መንግስቱን። ስለዚህ እዛ ቤተ መንግስት ለምን እንመጣለን? ነጭ አንበሳ፣ ጥቁር አንበሳ፣ ራሱ አብይ ራሱ ሌላ አንበሳ፣ ሌላ አኖር፣ ሌላ ነብር ነው እሱ ራሱ። ስለዚህ ቤተ መንግስቱ ተበላሽቷል። 4 ኪሎ የምንሄድበት ምንም ምክንያት የለም። መምጣት ግን እንችላለን ከፈለግን። ይህችን አስምሩባት። ለዚህ የምን ምልክት ነው? ገምት እስቲ ገምታ። ለእናንተ ብሔር ብሔረሰቦች እኮ አታምንም እኮ። ለቆቦ፣ ለወልዲያ፣ ለደሴ ገረማች አይደለም? አርባ ምንጭ በቁጥጥር ስር አድርገነዋል። አታምኑም እኮ ለእናንተ አታምኑም። ጋሞ ጎፋ TDF ጋሞ ጎፋ ገብቷል። በቁጥጥር ስር አውለነዋል። ጋሞ ጎፋ ይኸው ጀግናው TDF ሰራዊት ሙዝ እየጨፈጨፈ ነው። አርባ ምንጭ ገብቷል። አይደለም በሉ ደግሞ እናንተ ልትክዱ እኮ ነው። የሚገርማቸው ለእነዚህ ለአርባ ምንጭ ሰዎች ግን የዋህ ናቸው። ለዚህ ሁሉ ሙዝ ይዘው አይገነጠሉም ከኢትዮጵያ ተገጠሉ። አንተ ነስቲ ና ለዚህ ሁሉ ሙዝ ይዛችሁ ለምንድን ነው ከኢትዮጵያ የማትገነጠሉ ግን? ሙዝ ምን ያደርጉልናል? በብራቸው ነው ገዝተው የሚበሉት ነው የምትለው? ይግዛ አንሸጥላችሁም ብላችሁ ለራሳችሁ ተጎጥዳችሁ አገር ሆናችሁ ሙዛችሁ እንኩት አድርጋችሁ አትበሉም እንዴ? ሞኝ ናችሁ እንዴ? ምንድን ለእኛ ስጋ አለ፣ ማር አለ፣ ወተት አለ። ሙዝ ብርቃችን አይደለም። ተው በቃ ተው። ለእነዚህ ለብሔር ብሔረሰቦች እኮ ድርቅ ነው የምትል አትሰሙም። ጁንታ የሚመክራችሁ ምክር። ለዚህ እኮ ነው አገራችሁ ሰላም የሚሆነው። ተው በቃ ዋ ጨፍጭፉ። ለዚህ ሙዝ አምኑም እኮ ለዚህ ለኢትዮጵያ ብሔር ብሔረሰቦች አሁን ጁንታ ገብቷል ሲባል አላመኑም። አታምኑም ግን አይደለም። ብታምኑም ባታምኑም ግን እኛ አርባ ምንጩን ይዘን ሙዛችን እየጨፈጨፍን ነው። ሰላም አሉ ለእናንተ። ቆይ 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 ቆዩ እንደፈራን እንዳትሉ። ዛሬ እንኳን ከዛ በላይ ነው። ዛሬ ዓለም ሁሉ የዘገበው ነገር ነው የምነግራቸው። ዓለም ሁሉ ይኸው ወላይታን ይዘን ሀዲያን ይዘን እስከታች ማናውቀው አገር ትልቅ አገር ነው የያዝነው። የምታዩ አንበሳ ነብር ያለበት ሀገር ነው። እንኳን ሰው ቆርተው ለዚህ ለዱር እንስሳ አንተ ማነህ አሉኝ። ለእኔማ ዋና ነኝ አልኩ። ዋናው አንተ ነው እንጂ። አዎ አንተ ለነብር ራሱ ሊበላኝ መጣ። እንኳን ለሰው ማለት ነው። በጀግንነት ተወጥቼ ነው እንጂ ነብሩ ሊበላኝ ማለት ነው። እንደ ብሎ አፉ ሲከፍት ማለት ነው። እጄን ኩትት አድርጌ አፉ ውስጥ ጉልብጥ አላረኩትም። ለነብር እኮ ነው። አፉ ሲል ሊበላኝ እኔ እጄን አፉ ውስጥ ጎጠጥኩኝና ልክ ቲሸርት ሱሪ ምናምን ታጥቦ እንደሚገለበጥ ግልብጥ አረኩታ። ከዛ በኋላ ቆዳውን ጎፈፍኩ። ይኸው አሁን ይሄ ደግሞ ጨርቅ ነው እንዳትል፣ ይኸው ለዚህ ለእግሩ፣ ይኸው ለዚህ ለጭራው ለብሼ ወጥ ይኸው በቃ በቁጥጥር ስር አውለናል። በቁጥጥር ስር አውለናል። የቀረው እንግዲህ ለጀግንነታችን ደግሞ የነብር እንልበስ እንጂ እና እንደዚህ እንላችኋለሁ። የቀረ አገር ደግሞ ያልተያዘ ካለ ንገሩኝ እሺ። እኔ ከአገሩ ከብዛት የተነሳ እኮ ማወቅ ነው ያልቻልኩት፣ ማወቅ አልቻልኩም። ስለዚህ ወደ ታች ወደ ደቡብ ደግሞ ለዚህ እስከ ኦሞ እስከ ምናምን እስከ ታች ምንድን ነው አገሩ በጣም ብዙ አገር ነው። እስከዛ ሁሉ ይዘናል። ዶስ ብለናል። ዶስ በላቸው። ይኸውላችሁ እንግዲህ ለነብር ለብሼ መጣሁ። ለነብር ደግሞ ጨርቅ ነው እንዳትል። ይኸው ይኸው ለዚህ ለቆዳ ንጹህ ቆዳ ለእናንተ እንድታምኑ ብዬ መቼም ስጋ ይዤ አልመጣም ለነብር ስጋ እና እንደዚህ ሆናላችሁ አሉ። ደስ ብሎኛል፣ ደስ ይበላችሁ። ታምራት ላይ ነው። ና እስቲ ና ና ጉረስ ለዚች ስኳር እስቲ ና ጎበዝ። አዎ ታምራት ላይ እኔ እኮ ስኳር ይወዳል ታውቃላችሁ አይደለም? ለዛ ጠቅላይ ሚኒስትር ነው ምክትል ነው ሆኖ ስኳር ሰርቋል የተባለ ፓርላማ አቱ ለመለስ ዜናዊ እኮ ነው። አስታወስክ? አይ ታምራት ላይ ምስኪን እኮ ነው መለስ ዜናዊ። አንተ ስኳር ሰርቋል ሌባ ምናምን ሲለው አዎ እሱ አጥፍቻለሁ፣ ይቅርታ የቆጣችሁኝ ልቆጣ ምናምን አለ። ልፍስፍስ ብሎ እኮ ነው። አይ ታምራት ላይ ምስኪን ሰው ነው። ከዛ ለመለስ ዜናዊ ደግሞ ጨካኝ ነው። 18 ዓመት ፍርድ ሲያደርግበት እስር ቤት 18 ዓመት ለስኳር ሰርቆ እኮ ነው። ለዚህ ለስኳር ምስኪን ምስኪን ታምራት ላይ ነው። አሁን ደግሞ ድጋሚ የአብይ ስልጣን ስጡኝ አለ አሉ። ና ብላ እስኪ ና ና ጎበዝ ና ለስኳር ነው መቼም አሁን ስልጣን የፈለከው ለጨው ነው፣ ለስኳር ነው፣ ለምስር ክክ ነው፣ ምንድን ነው ደግሞ አሁን ለአብይ ሽግግር መንግስት ምናምን እያልክ ነው አለው። ጤና የለውም ግን እንዴ አንተ ታምራት ላይ ምን አይነት የተለከፈ ሰውዬ ነው? 18 ዓመት ለስኳር ተቆጥቶ ወጥቶ ለጌታ ተመልሻለሁ፣ ከእንግዲህ ወንጌልን ለዓለም እሰብካለሁ እንጂ ጦርነት፣ ስልጣን ለዚህ ለምድራዊ ነገር ትቻለሁ አለ። ለዚህ ለአባታችን አቡነ መርቆሬዎስ እኮ እሱ ነው ያሳሰርከው ሲባል አዎ ለኔ ነኝ ይቅርታ አለ። ድጋሚ ደግሞ አንተ ደግሞ ተነሳበት አገር ሊበጠብጥ ደግሞ በስተርጅና በ90 ዓመት ደግሞ ድጋሚ ሽግግር መንግስት እያለ ወደዚህ ወደዚህ። አንተ ለስኳር ስልጣንም እንደ ስኳር ልትሰርቅ ነው እንዴ የፈለከው? ለዚህ ትናንትና ነው ለኢትዮጵያ ሕዝብ ምርጫ የመረጠ፣ ድጋሚ ደግሞ ተነሳበት። አይ ታምራት ላይ አንተ ግን እብድ ሰው ነው። ለእውነት ለእውነት ወደ ጌታ ተመለስ ቃል በልና እንካ ስኳር እንካ እንካ። እኔ እኮ ወይ ወደ አንድ መንገዱ ጥፍትፍት ይልባቸዋል እነዚህ ሰዎች እንደ ዋይ። እጅግ የተወደድከውና የተከበርከው ለኢትዮጵያ ሕዝብ ሆይ፣ ከዛሬ ጀምሮ ለእነ ደብረጽዮን ንጉሠ ነገሥት ዘኢትዮጵያ ሆኜ የተሾምኩ ሲሆን ንጉስናዬን የማትቀበሉ፣ የምትነጫነጩ፣ የምታኮርፉ፣ ቅር የሚላችሁ ካሉ አጉል ምት እንደምትመቱና የድሮ ታሪክ እንደሚደገም ማወቅ ይኖርባችኋል። እያንዳንድሽ እያንዳንድሽ እልሻለሁ፣ በዓመት ማሩንም ቅቤውንም አምጥታችሁ ካላፈሰሳችሁልኝ፣ ካልዘረገፋችሁልኝ በጠረባ እንደምዘረግፋችሁ በንጉሳዊ ማስፈራሪያ አስፈራራችኋለሁ። ብሔር ብሔረሰቦች፣ እስከ ዛሬ ተጨፍልቃችሁ ተደፍጥጣችሁ የኖራችሁ ብሔር ብሔረሰቦች በእኔ በንግስና ዘመን እንደማትደፈጠጡ ልታስቡ ትችላላችሁ። ምናችሁ ሞኝ ነው ብሔር ብሔረሰቦች? ምናችሁ ሞኝ ነው ብሔር ብሔረሰቦች? ጨፈልቃችኋለሁ። ስነ ስርዓት ካልያዛችሁ ያቺ የድሮዋ የተለመደችዋን አይቀጡ ቅጣት እንደምቆጣችሁ ልብ እንድትሉ እፈልጋለሁ። በዓመት የሚገባውን ግብር የማታመጡ ከሆነ፣ እኔ ያልኩት የማይሆን ከሆነ እንጃ መክረሚያችሁ ብሔር ብሔረሰቦች፣ እንጃ መክረሚያችሁ። የት ሄዳችሁ እንደምታመልጡኝ እኔ እንጃ። መራርና ከባድ የሆነ እርምጃ እወስድባችኋለሁ። ስለዚህ ከዛሬ ጀምሮ ለእነ ደብረጽዮን ንጉሠ ነገሥት ዘኢትዮጵያ ሆኜ የተሾምኩት እያንዳንድሽ አልሰማውም አላየውም የለም። አጉል ምት ከመምታቴ በፊት አዋጁን ተቀብላችሁ አቤት ወዴት እንድትሉ አጭር ንጉሳዊ ማስፈራሪያዬን አስፈራራችኋለሁ። ሐምሌ 27 ቀን 2000 ስንት ዓመት ነው? 2013 ዓመተ ምህረት ለአራት ኪሎ ከወንዙ ዳር። እሺ፣ ዛሬ ለጉባኤያችን ለወያኔ 40ኛ ዓመት ስድስተኛ መደበኛ ጉባኤ ነው። ለስብሰባችን ርዕስ ደብረጽዮንና ጌታቸው ረዳ እንዴት ተረፉ የሚል ነው። ይሄ የውስጡ ግምገማ ግዴታ ነው። ውስጡ ግምገማ ያስፈልጋል። በውስጣችን ሌላ ነገሮች ሳይፈጠር በፊት መታወቅ አለበት። ለምንድን ነው ለሁለቱ የተረፉት የሚለው ይሄ ጉባኤ ጥያቄ አንስቷል። ዋናው ንጉሠ ነገሥት ስብሐት ነጋ አስይዛችሁ ዋና አቦይ ስብሐት ሞቶ፣ ስዩም መስፍን ሞቶ፣ አባይ ወልዱ ተይዞ ለእነዚህ ሁሉ በቁጥጥር ስር አውላችሁ ለዚህ ሁሉ ወጣት ለትግራይ ወጣት ተጨፍጭፎ አስጨፍጭፋችሁ እናንተ የት ነበራችሁ? ለዚህ ጥያቄ ዛሬ ጉባኤው መመለስ አለበት። ምን ወደዚህ ወደዚህ መፈረጋገጥ እንደዚህ ምናምን አያስፈልግም። ተወረሃል፣ ተከባል። ዋ ያልወረሩን አስወረራችሁ፣ ያልከበቡን አስከበባችሁን። አሁን ለእናንተ የት ነበራችሁ? ለዚህ ለ8 ወር መንግስት በድሮን ፈልጎ፣ በአይሮፕላን፣ በሄሊኮፕተር፣ በእግረኛ ፈልጎ ያጣችሁ የት ነበራችሁ? ገነት ገብታችሁ ነበረ? መንግስተ ሰማይ። ሲኦል ገብታችሁ ነበረ? ለጀሃነም የት ነበራችሁ? እሺ፣ ለአሻ ነበራችሁ? ለሰማይ ነበራችሁ? ለምድር ነበራችሁ? የት ነበራችሁ? ለዚህ ሁሉ ዛሬ ለዚህ ሁሉ ሰራዊት ካለ ለእነዚህ ሁሉ ሰዎች ሲሞቱ ለእናንተ ለምን መጀመሪያ አላስጣላችሁ?
ለዚህ ጉባኤ መልስ ይፈልጋል። ዛሬ ነገ ከነገ ወዲያ የለም። ዛሬ ነው መልስ የምንፈልገው። እንዴት ለዚህ ሁሉ መከራ ህዝብ ላይ አስመጥቷችሁ ነው? አንድ ዛሬ ደግሞ አሁንስ በቃ አሁን ለተወሰኑ መልካም ጀነራሎች ጦሩ ይቁም ሲል እናንተ ጦርነት አይቆምም ትላላችሁ። ለምንድን ነው ጦርነት የማይቆም? ስንዴ አለቀ፣ ምግብ አለቀ፣ ነዳጅ አለቀ። ህዝባችን ምን ይብላ፣ ምን ይጠጣ? ምን አስባችሁ ነው? ከመጀመሪያ ጀምሮ የእናንተ ሴራ አለ። ጌታቸው ረዳ እንኳን ድሮም አማራ ነው፣ የውስጥ ነው እሱ፣ ከጀርባ ነው አውቆ ነው የሚያስገድለን የሚባል ነገር አለ። ለአንተ ጉዳይ በግል የሚታይ ነው። ተው። ግን ምንድን ነው ለዚህ ሁሉ አሁንስ በቃ የማይባልበት ምክንያት ምንድን ነው? ዛሬም ጉባኤው መልስ ይፈልጋል። ምንም ወደዚህ ወደዚህ እንዳትል። በቃ ዛሬ ማቀርብላችሁ ግጥም ነው። ለዚህ ነው በጣም የሚገርመኝ ኮማንዶ እንትን አግኝቼ ለሱ የአድናቆት ግጥም ጽፌለታለሁ። ለምን መሮኝ ነው፣ ሊጎለኝ ይችል ነበር፣ ግን መሮኝ ትንሽ ግን አበጣጥሮኝ ግን ለሱ ነው አሁን እንትን መለላችሁ ግጥም። ኮማንዶ እዋይ ለዚህ ኮማንዶ ከሰማይ ድረስ ወርዶ አቤት ያቀመሰኝ ምት፣ አቤት ያሰማኝ መርዶ፣ በግራ አሳይቶ በቀኝ፣ በቀኝ አሳይቶ በግራ፣ አቤት ዱላ ለኮማንዶ ስራ። ነፍሴ ጠፋች ተደነባብራ፣ ከሰማይ ዣንጥላ ይዞ ተንኮረባብቶ ተጥመዝምዞ ዋጠኝ እንደ አዞ። እኔ መሬት እስኪወርድ ስጠብቅ እሳት ይሁን መብረቅ ከሰማይ ሆኖ ተኮሰ። አካሌ በድንጋጤ ተልፈሰፈሰ። እዋይ ኮማንዶ፣ እዋይ ኮማንዶ፣ እዋይ ኮማንዶ፣ ከሰማይ ድረስ ወርዶ አበጠረኝ አጭዶ። ትንሽ እንኳን ሞት የማይፈሩ ከጀት እየተወረወሩ ልክ ልኬን አሳዩኝ እያነጣጠሩ። ከእንግዲህ አልሳፈጥም ከነሱ ጋር፣ ከአንበሳ መንጋጋ ማን ያወጣል ስጋ። እዋይ ኮማንዶ፣ እዋይ ኮማንዶ፣ አበጠረኝ አጭዶ። አመሰግናለሁ። በጣም ስላደነኩት ነው። ማለት ሊገለኝ ይችል ነበር፣ ግን አበጣጥሮ ስለተወኝ በጣም እወደዋለሁ። ለዚህ ኮማንዶ ነፍሴን ስላተረፈልኝ ለዛ ነው ግጥም የጻፍኩለት። ይሄው ከመላ ከኢትዮጵያ ሕዝብ ለመከላከያ ስንቅ ሲዘጋጅ፣ እናቶች አባቶች ስንቅ አዘጋጅቶ ለመከላከያ ሲልኩ ይሄው ቆጮ የሚገርም ነው። የጉራጌ ሕዝብ ደግሞ ምን አዘጋጀ ለመከላከያ? ቆጮ በነጩ በቀዩ በጣም ልዩ ጣዕም ያለው ቆጮ ነው። ማርከነዋል። የሚገርማችሁ ስንቅ ማርከናል። ይኸው በምን አትሉኝም? ይኸው በክትፎ፣ በጎመን ክትፎ አይብ። ይኸው አታምኑም መቼም። ይኸውላችሁ በቁጥጥር ስር አውለነዋል። አይቡንም ቆጮንም ጎመኑንም ይኸው ይኸው አያችሁ፣ በቁጥጥር ስር ያለ ለመከላከያ የመጣ ስንቅ በቁጥጥር ስር አውለነዋል። በጣም የሚገርም ነው። ቆጮ ቆጮ እንዳይመስላችሁ። ምርጥ ወተት የመሰለ አለ። እንደገና ደግሞ ቀይ ጤፍ የመሰለ አለ። ነው። በቁጥጥር ስር አውለነዋል። የሚገርማችሁ እንደዚህ እንደዚህ ዋና ዋና ነገሮች፣ በጣም ባህላዊ፣ በጣም typical የሆኑ ነገሮች በቁጥጥር ስር ስናውል ማን ማን ነው መሰላችሁ የሚበላው? ለስጋ ምናምን ችግር የለም፣ ሁሉም ይበላዋል። እንደዚህ አይነት ነገር ግን አይገኝም። በ1000 ዓመት አንዴ ስለሚገኝ አሁን ባለንበት ሁኔታ በ100 ዓመት አንዴ ነው የሚገኘው። ስለዚህ የሚበላው ማን ማን ነው? እኔ፣ ጌቾ፣ ጻድቃን። ለምን እሱ እዩት እስቲ በእግዚአብሔር እዩት። ጎመን ክትፎ፣ ይሄ ጎመን ክትፎ፣ እዚህ ደግሞ አይብ አለ። በልተው ጨርሰውት ነው እንጂ ማዕት ነበር። ይሄ ቆጮ፣ ቀይ ቆጮ፣ ነጭ ቆጮ የሚገርም ነው። ስንቅ እኮ ለመከላከያ የላኩትን እኮ ነው እኛ ቁርጥፍ አድርገን መንገድ ላይ በሽምቅ ውጊያ በጎረጣ ውጊያ በላነው። ላጉርሳችሁ እንዴ? ተው፣ ሌላ ሌላ ጊዜ ዋናውን ከተማ ስንቆጣጠር እናጎርሳቸዋል።
እንግዲህ ያው ሰሞኑን ብርጋዴር ጀነራል ባጫ ደበሌ ለሰጠው መግለጫ ማስተባበያ መስጠት አለብን። ምክንያቱም እነሱ ህብረተሰቡን የሚያምታታ መግለጫ ነው የሰጠው። ባጫ ደበሌ እንግዲህ ሰሞኑን በምዕራብ እዝ ጀነራል ምግበይ የሚመራው ክፍለ ጦር ተደምስሷል ብሏል። ምን አስበህ ነው ባጫ ደበሌ? ምን ለማለት ፈልገህ ነው? ዋ እነሱ እኛ ሰራዊታችን በተኛበት በሌሊት መጥቶ የተኛ ሰራዊት በጀት ቀረጻ አድርገው ካሜራ ወስዶ ዳታ በዛ መልክ ነው እንዲህ analysis የሚደረግ? በጭራሽ በጭራሽ። እሱ አሁን ጀነራሉ ባለው መሰረት ይሄ ሁሉ ሺህ ሰራዊት አልተደመሰሰም። አንድ። ሁለተኛ በምዕራብ ግንባር አራተኛ ክፍለ ጦር አምስተኛ እዝ ላይ ደግሞ 3800 ሰው ተደምሰሳል ብሏል። ምን አስበህ ነው ባጫ ደበሌ?
እንዴ ጀት፣ የቱርክ ጀት ድሮን ሲመጣ በድንጋጤ faint የበላው ስንት ህዝብ ነው? Faint የበላ ህዝብ በመቶ ይቆጠራል እንዴ? ዋ እንደዛ ከሆነማ ጳውሎስም ያለው ጴጥሮስም ያለው faint የበላ ህዝብ በሙሉ በእኛ እንደተጎደለ ይቆጠርልና። ፕሮፖዛል አሁን አንድ ሴት ለምሳሌ ላግባሽ ብሎ አንድ ሰው ሲንበረከክ ለምሳሌ ቺኩ በደስታ faint ልትበላ ትችላለች። አሁን ባጫ ደበሌ ባለው መሰረት ተደመሰሰች ማለት ነው። አሁን ለኛ አብዛኛው ሰራዊታችን faint የበላ ነው እንጂ የተደመሰሰ የለንም። Faint የበላ አለን በእርግጥ 5000፣ 6000፣ 8000፣ 9000 ለዚህ ለራሽያ ጀት ፉ ብሎ በአናታችን ሲሄድ faint የበላ አለ። እርግጥ ነው መረጃ እሱን አልክድም። 6000፣ 8000፣ 9000፣ 10,000 የበላ አለ። ቁስለኛ አለ። ዋ ባጫ ደበሌ ምን አስቦ ነው? ምን አስቦ ነው ባጫ ደበሌ? እንዴ የምንረጠው ተራራ ነው። እንቅፋት ይመታናል፣ እሾህ ይወጋናል። እሾህ የወጋቸው ቢያንስ ስንት ሺህ አለ መሰላችሁ? 2000፣ 3000 አለ። ቁስለኛ ነው እንደሚባሉት፣ ቁስለኛ ነው እንደሚባሉት። እንግዲህ እዛ ጋር አሁን እንጨት ስንሰብር እጃችን የቆሰለ አለ። አሁን እኔ እሾህ ወግቶኛል፣ የቧጠጠኝ አለ በጣም ብዙ ቦታ ላይ፣ ለዚህ ለእግሬም ለዚህም። እሺ እኔም ቁስለኛ ነኝ። አሁን ቁስለኛ የሚባለው ምንድን ነው? ቁስለኛ የሚባለው እኮ እጁ የተቆረጠ፣ እግሩ የተቆረጠ፣ እንደዚህ ግምስ ቁርስ ፍርስ ያለ ነው እንጂ እንደዚህ አይነት መረጃዎች ተገቢነት የላቸውም። እና የዓለም ማህበረሰብ ይህን ማወቅ አለበት። ቁስለኞች አሉ፣ እውነት ነው። ነገር ግን አንዳንዶቹ ጥፍራቸውን ሲቆርጡ ትንሽ የነካቸው፣ እንቅፋት የመታቸው፣ እሾህ የወጋቸው እነዚህ ቁስለኞች ካሉ እናንተ ፍረዱ እንግዲህ። እና የተደመሰሰ ያለውን እኔ እንደ መደምሰስ እንዴት እንደሆነ አልገባኝም። እኔ ራሱ ከዚህ በፊት ከአንዴም አራት አምስቴ faint በልቼ አውቃለሁ። ራሴን ስቼ ወድቄ አውቃለሁ። ተደመሰሰ ልትለኝ ነው? እንደዚህ በጭራሽ አይባልም። ስለዚህ እኛ እኮ ምንድን ነው ሳምሰንግ እንትን አንድሮይድ ስልክ አይደለንም ወድቀን በዛ ተደምስሰን የምንቀረው። የወደቀ ሁሉ ተደመሰሰ ሊባል አይቻልም። ስለዚህ ይህን ማስተካከያ መወሰድ አለበት። ጀነራል ምግበ ደግሞ ተደምስሳል የተባለው ውሸት ነው። ለምን ጀነራል ምግበ ከሆቴል ወጥቶም አያውቅም። ውሸት ነው። አሁን እኔም ራሱ ሁላችን ከሆቴል ወጥተን አናውቅም። ስለዚህ ሆቴሉ ተደምስሳል ነው ምንድን ነው እያላችን ያላችሁ? ስለዚህ ትክክለኛ መረጃ ለህብረተሰቡ ይቅረብ ነው። አሁን ከዚህ ጋር ሌላ ምን ጭቅጭቅ የለም። ትክክለኛ መረጃ ለህብረተሰቡ on the table ቁጭ በልለት። ከዛ በኋላ በዛ መሰረት እውነት እውነቱን ተነጋግረን መፍትሄ ላይ ልንደርስ እንችላለን። ስለዚህ መደምሰሱ እውነት ነው። መደምሰሱ ተደምስሳል። እውነቱን እንነጋገር እንዴ። ቆረጻ ለማን ነው? ለትግራይ ቲቪ አይደለም? Okay፣ የውጭ ጋዜጠኞችም አለ እንዴ? Okay። ስለዚህ ለዚህ መግለጫ ያው quote ታደርገዋለህ አንተ። ስኔን ለውጭ ሚዲያ ለሁለቱ ይከፈላል። ለሀገር ውስጥ ሚዲያ፣ ለትግራይ ሚዲያ፣ ለፌስቡክ፣ ለዩቲዩብ ያው ከፋፍላችሁ ነው እንግዲህ። ያለዛ እዚሁ ነው ምረሽናቸው። አንድ ጋዜጠኛ በሰላም ከዚያ አይወጣም። ነግራችኋለሁ። እኔ ተሳስቼ እንትን ያልኩትን cut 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 ማድረግ አለባቸው። ስለዚህ እንደዚህ ነው። እንደገና ተዋጊዎችን ወደኋላ ሲሄዱ በጥይት ልጆችን ወጣቶችን መጥቷል ብሏል ጄኔራል ባጫ ደበሌ። እንዴት እንደዚህ ይላል? እና ልጆች ፈርጥጠው ሲሄዱ ዝም መባል አለበት? ማስቆም አይገባም? እንዴ ተመለሱ እኮ ነው። እኔ እኮ ለማስፈራራት ነው የተኮስኩት። እናመልጣለን ሲሉ የመታቸው አሉ። ለማስፈራራት ነው። ለምን ጦርነት ጦርነት ነው። እና ለእነሱ መከላከያ አሁን ልፈርጥጥ ቢል እሺ ይላል? እሺ ይላል? በእርግጥ የመከላከያ እንኳን እፈረጥጣለሁ ቢል እቺን አንድ በሬ ያዝ ሲለው ተመልሶ ይዋጋል። በእርግጥ ያው ሙስና አለ። ፌዴራል መንግስቱ ከፍተኛ ገንዘብ ስላለ ያው በተዋጋ ቁጥር በጀቱ ይለቃል። እንደዛ አይነት ነገር ነው። ለማንኛውም መወዣበር እንዳይፈጠር፣ ግራ መጋባት እንዳይፈጠር እንደዚህ ይሄ ኦንላይን ሚዲያው ላይ መግለጫ ለመስጠት ነው። እናመሰግናለን። ጋዜጠኞችም የራሳችሁን ስራ ስሩ። ኑና መሬቱ ላይ ኑና እዩ። መሬቱ ላይ ይምጡ ይቅር፣ መሬት ላይ አትምጡ። Just እኛ የምንነግራችሁን ብቻ ትዘግባላችሁ። እናመሰግናችኋለን ሁላችሁም አክብራችሁ ስለመጣችሁ።